ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ ዛሬ ፕሮግራም ላይ ተውጭ በጣም ቆንጆ ምክር ይዤላችሁ መጥቻለሁ። በእርግጠኝነት የዛሬው ቪዲዮ በጣም በጣም ይጠቅማችኋል። Of course ሁልጊዜም ቪዲዮዎችን ሳመጣ ያስተምራችኋል፣ ይጠቅማችኋል፣ ያግዛችኋል ብዬ በተለይ በፍቅር ግንኙነት ውስጥ ለሴቶች እጅግ በጣም ያስተምራሉ ብዬ የማምንባቸውን ትምህርቶች ብቻ ነው ይዤ የምመጣው። እንደተለመደው በዛሬው ቪዲዮ ላይ በጣም ጠቃሚ ምክር ይዤላችሁ መጥቻለሁ። እነዚህ አራት ቁልፍ ሀሳቦች በጣም ያስፈልጋችኋል። በፍቅር ግንኙነት ውስጥ በተለይ እነዚህን ጠንቅቆ ማወቅ እጅግ በጣም አስፈላጊ ነው። ራሳችሁን እንዳትሸውዱ፣ ሌላውም እንዳይሸነግላችሁ፣ በፍቅር ውስጥ ውጤታማ ሴት መሆን እንድትችሉ፣ አይምሮዋን የምትጠቀም ሴት እንድትሆኑ ይረዳችኋል። በፍቅር ግንኙነት ውስጥ አንድ ሴት ልጅ አይምሮዋን መጠቀም ከቻለች፣ በስሜትና በልብ ትርታዋ ብቻ ማትንቀሳቀስ ከሆነች ያቺ ሴት ውጤታማ ማትሆንበት ምንም ምክንያት የለም። በፍቅር ግንኙነት ውስጥ ልብ ስብራት፣ ከስነ አእምሮ ስብራት፣ አጠቃላይ ሊፈጠሩ ከሚችሉ ማንኛውም አይነት አሉታዊ ከፍቅር ጋር ተያይዞ ሊከሰቱ ካሉ አሉታዊ ችግሮች፣ ጫናዎች ራሳችሁን በጤናማ መንገድ ማላቀቅ እንድትችሉ ያግዛችኋል። ፍቅር ውስጥ ጤናማ አመለካከት ያላት በራሷ የምትተማመን ሴት መሆን እንድትችል የሚያግዛችሁ ሀሳቦች ናቸው። እነዚህን አራት quality ዎች ያላት ሴት፣ እነዚህን አራት መሰረታዊ ቁልፍ ሀሳቦች የምታውቅ ሴት የትኛዋም ወንድ ሊሸነግላት አይችልም። የትኛዋም ወንድ በፍቅር ሰበብ ሊጎዳት አይችልም። እነዚህን ሀሳቦች ምና ይሆናል። በተደጋጋሚ ቪዲዮዎችን እየሰራው ነው። የተማራችሁበት እንደሆነ comment ላይ እያየሁም ስለሆነ በጣም አመሰግናለሁ። Comment ላይ ማያቸው አንዳንድ ሀሳቦች አሉ። በእነሱም ጉዳይ ቪዲዮዎችን ይዤ ለመምጣት ሞክራለሁ። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። የመጀመሪያው ሀሳብ በተለይ እህቶች፣ አንድ ወንድ ልጅ በፍቅር ውስጥ በትርፍ ጊዜው ሲያወራሽና አንቺን ለማውራት ትርፍ ጊዜ ካለው ላይ ሲያመቻች ትልቅ ልዩነት አለው። ለምሳሌ አንዳንድ ወንዶች በሳምንት ውስጥ 2 ቀን ብቻ ነው የሚያወሯችሁ። ለምን? Busy ስለሆነን በሚል ምክንያት። እውነቱን ግን የምነግራችሁ አንድ ወንድ ልጅ አንቺን ለማውራት ትርፍ ጊዜ ካለው ላይ ማመቻቸት ማይችል ከሆነ፣ አንቺን ለማግኘት ጥረት ማያደርግ ከሆነ፣ የጊዜ ጥረት ማያደርግ ከሆነ ይሄ ወንድ ልጅ ልብሽን ከመስበር እድሜሽን ከማባከን የዘለለ ትርፍ የለውም። እውነቱ ይሄ ነው እህቶች። አንድ ወንድ ልጅ አንቺን ለማግኘት ጥረት፣ በተለይ የጊዜ ጥረት ማያደርግ ከሆነ፣ ከአንቺ ጋር ላለማውራት የሚነሱ ምክንያቶችን ለመደርደር ምቹ ስሜት የሚሰማው ከሆነ ይሄ ጤናማ አይደለም። በጊዜ ሂደት ከባድ ችግር ሊፈጥር ይችላል። ቅድም ብያለው፣ አንድ ወንድ በፍቅር ውስጥ በትርፍ ጊዜው ሲያወራሽና አንቺን ለማውራት ትርፍ ጊዜ ካለው ሲያመቻች ትልቅ ልዩነት አለው። ራሳችሁን አትሸውዱ። አንዳንድ እህቶች ወንዶች በሳምንት 2 ጊዜ ነው የሚያወራችሁ፣ ግን ኮርታችሁ ለምንድን ነው 2 ቀን ብቻ የምታወሩት የሚል ጥያቄ ሲነሳላችሁ busy ስለሆነ ነው፣ ስለማይችል ነው፣ 2 ቀን እኮ ያወራኛል። No፣ ጥረት ማድረግ መቻል አለበት። በሁለት ፍቅረኛሞች መካከል በተለይ በርቀት ፍቅር ውስጥ ሆኖ ሊሆን ይችላል። በእነዚህ ሰዎች መካከል በሳምንት 2 ጊዜ ብቻ ለተወሰነች ደቂቃ ማውራት ፍቅረኛሞች አያስብልም። ተረታችሁ አይደለም። የጊዜ ጥረት ማያደርግ ከሆነ አንድ ወንድ ልጅ አንቺን ለማግኘት ይሄ ጤናማ አይደለም። ለምን ካላችሁኝ ተፈጥሯዊ ባህሪ ነው። ወንድ ልጅ ለሚያፈቅራት ሴት የጊዜ ጥረት አይደለምና ሌሎች ከባባድ ሁኔታዎችንም ለማድረግ ፈቃደኛ ነው። ቁርጠኝነት የሌለው ወንድ ልጅ ጥያቄ ምልክት ውስጥ መግባት አለበት እህቶች። ሁለተኛው በፍቅር ውስጥ ተቃራኒ ጾታ እናንተ ስለምታፈቅሩት ብቻ በፍቅር ውስጥ ተቃራኒ ጾታን እናንተ ስለምታፈቅሩት ብቻ ጤናማ ፍቅርን መመስረት አይቻልም። ጤናማ ፍቅር የመከባበር፣ የእኩል አካላዊ መሳሳብ፣ የእኩል መፈላለግ ውጤት ነው። አንድ ወንድ ልጅ ካልፈለገሽ አልፈለገሽም ነው፣ አለቀ። ያ የእሱ ጤናማ መብት ነው። ለምን አልፈለገሽም? እሱ አንቺን አይመለከትሽም። ከዚህ በፊት ምን ብያለሁ? አንዳንድ ወንዶች ምን ከሴት እንደሚፈልጉ እንኳን ለራሳቸው ግራ ተጋብተዋል፣ ግራ ገብቷቸዋል። ለምሳሌ አንድ እብድ ሰደበኝ ብለሽ ፍርድ ቤት ትከሽዋለሽ። ብትከሺውስ ዳኛውስ ምን ይልሻል? ስለዚህ ተረጋጉ ሴቶች። አንድ ወንድ ልጅ አንቺን ስላልፈለገሽ አንቺ ተፈላጊነት የለሽም ወይም ደግሞ ሌላ ወንድ አይፈልግሽም ማለት አይደለም። በዛ ሂደት አታስቡ። ቅድም ብያለሁ። አንድ እብድ ቢሰድብሽ ሰደበኝ ብለሽ ፍርድ ቤት ትከሺዋለሽ። ብትከሺውስ ዳኛው ምን ይላል? ፍርድ ይሰጥሻል? ይሄ ግለሰብ አይምሮ መጠቀም የማይችል ሰው ነው። አብዷል አይደለም? እንዴት ነው የምትከሱት? በተመሳሳይ መንገድ አንዳንድ ወንዶች ምን እንደሚፈልጉ አያውቁም። ከሴት ልጅ ምን እንደሚፈልጉ አያውቁም። እንደዚህ አይነት ወንዶች መጥተው ሲሄዱ ራሳችሁን አትረብሹ። አንድ ወንድ በህይወታችሁ ላይ ሊመጣ ይችላል። ወይ ሊያስተምራችሁ፣ ወይ ባላችሁ ሊሆን፣ ወይ ሊጎዳችሁ ይመጣል። አስተምሮ የሚያልፋችሁ ወንድ ሲያልፍ አስተምሯችሁ ይለፍ። ሊጎዳችሁ የመጣ ወንድ ደግሞ ሲያልፍላችሁ ይለፍ። ባል መሆን የሚችል ወንድ ሲመጣ ደግሞ ባል ይሆናል። ስለዚህ ወንድ እናንተ ጋር መጥቶ በሄደ ቁጥር የእናንተን አካላዊ ውበት ሚዛን ውስጥ አታስገቡ እህቶች። ከዛ ጋር ምንም የሚገናኝ ነገር የለውም። መረጋጋት ያስፈልጋል። ይሄ ሁለተኛው ሀሳብ አዳምጡኝ በደንብ። አንድ ወንድ ልጅ አልፈልግሽም ካለሽ አልፈለገሽም አለቀ። ይሄ ጤናማ መብቱ ነው። ያልፈለገሽ ግን አንቺ ቆንጆ ስላልሆንሽ ግን አይደለም። ሶስተኛው፣ አንድ ወንድ ከቆይታ በኋላ ተመልሶ ሲመጣ ሴቶች ልባችሁ አይደሰት። ለምሳሌ አንድ ወንድ ልጅ ከእናንተ ጋር ፍቅር ግንኙነት ጀምሮ ወይም ደግሞ ፍቅር ለመጀመር ሂደት ላይ ሆናችሁ ድንገት ሲጠፋ፣ አንድ ወር ሁለት ወር ጠፍቶ ወይም ደግሞ በፍቅር ግንኙነት ውስጥ ሆናችሁ በማታውቁት ምክንያት ተለይቶ ሲመጣ፣ በሆነ ምክንያት ተለያይታችሁ ተመልሶ ሲመጣ፣ ከአንድ ወር ከሁለት ወር በኋላ ተመልሶ ሲመጣ ይሄ ግለሰብ የመጣው ስለሚወድሽ ብቻ አይደለም፣ ምርጫ ስላጣም ይሆናል። ስለዚህ አንድ ወንድ ልጅ ርቆ ሄዶ ጥሏችሁ ሄዶ ቆይቶ ሲመለስ ልባችሁ አይደሰት። ለካ ያፈቅረኛል ወደሚል ድምዳሜ አትሄዱ። አንቺን ጥሎ ሄደበት ሌላኛው ጉዳይ አልሆንለት ብሎት ይሆናል። አንዳንዴ ከልብ ይልቅ በአእምሮ አስቦ መወሰን መለማመድ ያስፈልጋል። አንዳንድ ሴቶች በልብ ትርታችሁ ነው ውሳኔዎች የምትወስኑት። ስለምትወጁ ብቻ እሱን ያንቺ ማድረግ አትችይም። ቅድም ያለው ይሄ ግለሰብ ምርጫ ስላጣ ይሆናል የመጣው። እናንተን ጥሎ የሄደበት ሌላ ቦታ አልተመቸው ይሆናል። እንደናንተ አይነት እንክብካቤ ስላላገኘ ያኛው ምርጫ ስላልተሳካለት ይሆናል የመጣው። እናንተ ደግሞ ሁለተኛ ምርጫ ልትሆኑ አይገባም። አንድ ሰው ለአንድ ሰው የመጀመሪያ ምርጫውን መሆን ያለበት። ይሄን ስላችሁ ደግሞ አንድ ሰው ግዴታ የመጀመሪያው ፍቅረኛ መሆን አለብሽ ማለት አይደለም። በጤናማ መንገድ አተረዱኝ። አንድ ሰው ድሮ ከነበረው ፍቅረኛ ጋር ተጣልቶ እናንተ ጋር ስለመጣ እናንተ ሁለተኛ ምርጫው ናችሁ ማለት አይደለም። እኔ ያልኩ ያለሁት አንድ ሰው አንቺ ጋር መጥቶ ከአንቺ ጋር ሳይስማማ ቀርቶ፣ የአንቺ ጥፋት በሌለበት ጉዳይ ሳይስማማ ቀርቶ ተመልሶ ሲመጣ ደግሞ እሰይ ብላችሁ ልባችሁን አትክፈቱ። ተረጋጉ። ለማንም ወንድ ሁለተኛ ምርጫ አትሆኑ። ሌላ ቦታ ሄዶ ስላጣ አንቺ ጋር መምጣት የለበትም፣ ፈልጎ አምኖበት እንጂ። ይሄ second hand የምንለው ነገር አለ አይደለም? ያኛውን ስታጡ ወይም አቅም ሲያኖራችሁ ሲቀር፣ ገንዘብ ሲያንሳችሁ ለማመሳሰል ብላችሁ የምትገዙት አይነት ነገር መሆን የለበትም። ይሄን አስምሩበት እህቶች። አራተኛው፣ ስታሳድዱት፣ ስትለምኑት፣ text ስታረጉለት፣ ስትደውሉለት የነበረ ተቃራኒ የነበረ ጾታ በተቃራኒው ግን ጤናማ ምላሽ እሱ ደግሞ ሳይሰጣችሁ ደግሞ ለእናንተ ጤናማ ፍቃድ ለመስጠት ፍቃደኛ ያልነበረ ወንድ ልጅ ልክ እናንተ ደግሞ ችላ ስትሉት እናንተ ስታደርጉ የነበረውን ተመሳሳይ ነገር ያለምንም ጥርጥር ያደርጋል። ከ80% በላይ የሚሆኑ ወንዶች ይሄን ያደርጋሉ። ስትለምኚው፣ ስትፈልጊው፣ ስታሳድጂው የነበረ ወንድ ልጅ ስትተይው፣ ገለል ስትይ፣ ገሸሽ ስታደርጊ፣ ችላ ስትይ አንቺ ስታደርጊ የነበረውን ነገር ማድረጉ ማይቀር ነው። አብዛኛው ወንድ ይሄን ያደርጋል። ለምን? ስለሚያፈቅራችሁ? No፣ አይደለም። ይሄ ሰዋዊ ባህሪ ነው። ሰው ሁሌም በህይወት ሲኖር ለምን ለሚል ጥያቄ ምላሽ ይፈልጋል። ስታሳድጂው የነበረ ወንድ ልጅ፣ ስትከተይው የነበረ ወንድ ልጅ ድንገት ስትተይው ለምን ተወችኝ አይነት ጥያቄ ይፈጠርበታል። ያን ጥያቄ ለመመለስ ወደ አንቺ ጋር ሊመጣ ይችላል። ይህ ግለሰብ ተመልሶ መጣ ማለት ይወድሻል፣ ለአንቺ ይሆናል ማለት አይደለም። እውነተኛ ባህሪውን ለማወቅ አትሸሹት፣ ቅረቡትና ፍላጎት አሳዩት። ያኔ ተመልሶ ካልሰለቸ፣ ባህሪው ካልተቀየረ፣ አብሯችሁ በተመሳሳይ ባህሪ ለረጅም ወራት ሳምንታት ከቆየ ያኔ ልባችሁን ክፈቱ። ካለበለዚያ ግን አስቸጋሪ ነው። አብዛኛው ወንዶች ስታሳድዷቸው ይተዋችኋል፣ ስትተዋቸው ደግሞ እንደገና ስታሳድዷቸው ይተዋችኋል፣ ስትተዋቸው ያሳድዷችኋል፣ ተመልሳችሁ ስትመጡ ይተዋችኋል። ይሄ ሰዋዊ ባህሪ ነው። ለምን የሚል ጥያቄ ሲፈጠርባቸው ይመጣሉ።
ለዛ ጥያቄ ምላሽ ያገኛሉ። ለምሳሌ እንደምትወጂው እንደምታፈቅሪው ስትነግሪው የነበረ ሰው፣ ካለ እሱ መኖር እንደማትችይ ስትነግሪው የነበረ ሰው፣ እሱ ደግሞ ችላ ሲልሽ የነበረ ሰው ድንገት ደግሞ አንቺ ችላ ስትይው ለምን ችላ አለችኝ፣ ሌላ ፍቅር ግንኙነት ጀምራ ነው እንዴት ለሚል ጥያቄ ሲመጣ፣ ተፈጥሮበት ሲመጣ አንቺ ደግሞ ስትቀበይ okay still ትወደኛለች ማለት ነው። ጥያቄው ተመለሰለት። ያኔ ገሸሽ ይላል። እንደዚህ አይነት የሚደጋገም ሁኔታዎች ሊፈጠሩ ስለሚችሉ አንድ ወንድ ልጅ ችላ ብሏችሁ እናንተ ችላ ስትሉ ተመልሶ ሲመጣ ለውሳኔ አትቸኩሉ። ጊዜ ስጡና ሁኔታዎችን በደንብ check አድርጉ። ይሄ ባህሪው ካልተቀየረ ለረጅም ወራት፣ ሳምንታት፣ ያን ጊዜ ልብ መክፈት ተገቢ ነው። እነዚህን አራት ሀሳቦች በደንብ እወቁ። በልብ ትርታ ሳይሆን በአእምሮ አስቡ። አንዳንዴቶች መብሰል ያስፈልጋል። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye።